በርትተናል፣ ጠንክረናል፣ ቀናችንን ጠብቀን መተናል። ግን ከእንቅልፋችን እንደነቃን ነው።
Don't mind ብዙ የምታዩትን ነገር just don't mind። ወሬያችን ነው፣ ወሬያችን ላይ።
እንቅልፍ ልንተኛ ብለን ከምንቀርጽ it's better ከእንቅልፍ ነቅተን።
ነቅተን።
Because it's much better energy. Mic ሽን አላበራሽም እንቅልፍ አላበራሽም። I think ባትሪ የለውም አለ። በቃ ጮክ ብለን እናወራለን። Anyway.
Yeah, so we're back. Like, share, subscribe ማድረግ እንዳትረሱ። አብርታችሁ ማየት ያለባችሁን ታውቃላችሁ።
የባለፈውን ቪዲዮ በጣም በጣም perform ያደረገው So much በጣም ናፍቀናችኋል ማለት ነው።
በጣም። I know. እና find reason to see to watch YouTube ምናምን comment ራሱ ደስ ይል ስራ ቦታ ነበር ያለው።
በጣም ደስ ይላል። It's like, it's been a long time እንደዚህ 100 ምናምን comment YouTube ላይ ከገባ።
It's been a long time.
I was like, እያንዳንዱን ሳይ ነበር።
So this is አያችሁ፣ you want the toxic relationship to continue፣ ለዛ እኛ
በየ episode ኡ engage አድርጉ።
Engage አድርጉ።
አለበለዚያ By the way አንቺ I thought we were like 2 ወር ምናምን ቪዲዮ post ያላደረግን ይመስለኛል።
Perform, share።
ሳየው 3 weeks ago. I was like, 3 weeks ለ3 ሳምንት ነው የሁሉ ቁጣ ምናምን አልኩ።
አይ ነው ግን 3 weeks።
ከዛ በፊትም it was very inconsistent.
አዎ።
አሁን ግን በጣም ሞራል ላይ ነን። At least ለ3 ወር ምናምን ደግሞ እናረጋቸዋለን።
እናረጋቸዋለን። አዎ። እና ደግሞ በጣም interesting interesting ቪዲዮች ይኖሩናል።
Yeah. Keep watching.
You will love it። እውነት ነው የምላችሁ።
I like it's very unexpected of me especially.
እንደዚህ ያለ ነገር ውስጥ I know.
I know. People are going to be like, Why?
Why? Everywhere ብዙ expect ማትደረግበት ዛሬ story ነው የምናነበው።
Of course, of course.
Story ውም ቀረ ማለት ነው። Like it feels like ወደ 20 ምናምን ደቂቃ ታግሰው አይ story ውም ቀረ ማለት ነው። Just 20 ምናምን ደቂቃ።
I feel like I said, the OG people enjoyed it.
Enjoy.
አደስ በ story ብቻ የሚያውቀን ሰው ደግሞ
በ story ብቻ የሚያውቀን ሰው boring ነው።
I think we should also do for the new subscribers, የድሮ subscriber ኦች ካላችሁ you guys know የሆነ ሰዓት ላይ we did an interview each other type of content እና it was like እንደ አዲስ get to know us ምናምን ምናምን because አዲስ subscriber
አሁን ላይ እኛም አዲስ ሰዎች ነን እንዴ መሸ ከዓመት ምናምን በኋላ እኮ በጣም
Exactly, so ራስሽን reintroduce ማድረግ type of stuff, so if you guys ማየት የምትፈልጉ ከሆነ let us know እና And then you said እሁድ እሁድ live ግቡ, which is
ብቻ give us አዎ፣ does this mean I'm gonna be part of it? Comment ላይ ትችላለህ።
I feel like doing live መግባት ቅዳሜ ጠዋት is much better። ለምን ቅዳሜ ጠዋት እኔና አንቺ ለቁርስና መገናኘታችን it's convenient። So የቅዳሜን ቪዲዮ አርብ ምናምን shoot ካረግን and then edited ሆኖ ቁጭ ካለ post አድርገ ነው live። How does YouTube live work?
It's okay, we'll search. ቀደሽ ቲክቶክ ላይ how to change filter ራሱ በጣም recently ነው የገባኝ። ቲክቶክ ላይ አንዴ ያ live ቲክቶክ live ገብተሽ ወይም በሆነ filter ሆነሽ በቤዛ filter ትዝ ይሻል እየቀለድኩኝ በእሷ filter ሆኜ ሰው 200 ምናምን ደረሰ። እንዴት ነው የምቀይረው?
ማናት ቤዛ?
ቤዚቲ በ filter እንዲህ የምትለው።
ወይ ወይ።
በእሷ filter ሆኜ 200 ምናምን ሰው ገባብኝ live ውስጥ እና እንዴ ልቀይረው filter እንዲህ የምትይ እጅሽ ለጠጣል አብሮ እንጂ ምንም my God እና we'll figure it out። እሺ እንጀምር story ያችንን አይደለም። Hey, what's up ልዩ ማሂ፣ እንዴት ናችሁ? ወደ story time ስገባ እኔ 19 ነኝ እና በዚህ ዓመት ዩኒቨርሲቲ join አደርጋለሁ። ከዛ በፊት ግን ልዩዬ ቲክቶክ award ኡን በመሽ ወይኔ በጣም ቆይ ከሰራ ቲክቶክ award በመሸለምሽ በጣም so happy ተበሻል።
የቆየ
እንባዬ መጣ ሁላ በቃ። እና ልዩ you are so cool። በቃ ምን ልበልሽ፣ confidence ሽ፣ ልብስሽ፣ your reaction, your I think inbox ነው መሆን የነበረበት ይሄ ከልዩና ማይቀም ነገር ነገር የምታወሪው ነገር your voice በቃ you are so sweet፣ ደስ ብሎኛል በጣም ልልሽ ነው። Story time ይሄን ይመስላል። Thank you። ይመችሽ ይመችሽ።
ሰው ስንት የሚጋፋለትን ቦታ አጣቢብን።
አይገርምሽም? አንቺ ታላግጫለሽ። Hi ማሂ ልዩ፣ congra ልዩዬ ስላሸነፍሽ ደስ ብሎኛል። ወደ ዛሬ የዛሬ ቪዲዮ ልዩ congra እያለ ነው የምናሳልፈው። ስላሸነፍሽ ደስ ብሎኛል። ወደ ታሪኩ ስገባ የጓደኛዬ ታሪክ ነው፣ በኢየሱስም የገዳይ ታሪክ ነው ነው የሚለው። እሺ።
አንቺ
አይደል? የምን ገዳይ? What, like you sending this from heaven? What Famous there too?
Or hell.
Oh my God.
ጓደኛዬ ታሪክ ነው የምነግራችሁ። እና boyfriend ነበራት። ልጁ በጣም አተራማሽ ነው፣ ግን አብረው ሆኑ። እሷ በጣም ወደደችው እና እንገናኝ ምናምን ስላታል። የእሷ ቤተሰብ ይላታል መሰለኝ፣ I think እንገናኝ ምናምን ይላታል። የእሷ ቤተሰብ በጣም hard ናቸው፣ ግን እሱንም አመቻችታ ታገኘዋለች። ሲገናኙ የእሱ ቤት ነው የሚገናኙት እና እንደ ያን ነገር ለማድረግ እንድትነቃቃ ያረጋታል። ከዛ አይሆንም Yeah, ከዛ yeah አይሆንም አልፈልግም ትለዋለች።
Coercing.
ተናዶ እሺ ብሎ ወደ ቤቷ ይሸኛታል። እንደዚህ እየሆኑ አመት ቆዩ። አንድ ቀን ጠየቃት፣ ያን ነገር እናርግ ብሎ ማለት ነው፣ እንድናረግ ብሎ ትንሽም ታገላት። ከዛ እሷ አልፈልግም አለችው እና መሄድ ፈልጋለሁ ብላ ወደ እኔ ቤት መጣች። የተፈጠረውን ነገረችኝ። ልክ ነሽ አልኳት እና አረጋግቻት ወደ ቤቷ ሸኘዋት። ከወር በኋላ እንደገና ተመልሰው ተገናኙ። የዛን ቀን ሌላ ያን ነገር ካላደረግን ከአንቺ ጋር መሆኑን አልፈልግም አላት። እሺ እንለያይ ብለው ከቤቱ ወጣ። ወጥታ እኔ ጋር መጣች። እኔም ከዚህ በኋላ እንዳታገኘው አልኳት። ልጅቷ በጣም ትወደው ስለነበረ ለመርሳት በጣም ከብዷት ነበረ። እንዲከብዳት ያደረገው ነገር ራሱ ምን መሰላችሁ? ከሌላ ወንድ ጋር date ለማድረግ ስትሞክር አሁን date ለምታደርገው ሰው እሷ ለእኔ ሰጠችኝ እኮ አሁንም ትጠይቀኛለች ይላል። ከዛ ሀገር ለቃ ሄደች። ተከትሏት ሄዶ ለእኔ ውጪ ከማንም ጋር ከኔ ውጪ ከማንም ጋር አትሆኝም ብሎ ይዝትባታል። ምን ማድረግ ነው ያለባት? ይህን ልጅ ለመገላገል በጣም እያሰቃያት ነው። አሁንም ድረስ አለ። ምን ታደርግ please? He's a psycho አንቺ
ውጭ ሀገር ከሆነ restriction order ምናምን ማስደረግ ይቻላል እኮ ይሄ።
I don't think ውጭ ሀገር አይመስለኝም።
ሀገር ቀየረች ውጭ ሀገር።
አስን ላይ ክልል መሰለኝ።
ክልል?
እንዴ ለቤተሰቧ ታሳውቅ፣ ሪፖርት ታርግ። አሀ relationship ውስጥ እንዴት ገባሽም ደግሞ ጥያቄ አለዋ። ለ family ዋ ብታሳውቅ ግን it's better። የተለያየችበት መንገድ ቤተሰቧን የሚያስከብር ነው።
የሚያሳፍር አይደለም።
የሚያሳፍር አይደለም። So it's better ቤተሰቧን ብታሳውቅ። አዎ። ከዛ ወደ ህግ መሄድም ካለባት ወደ ህግ ትሄዳለች። ግን እሱ የሚያወራውን አሀ ደግሞ እነዚህ
እንደዚህ አይነት ሰዎች it's better እነሱ እንዲተውሽ ታረጊያቸው።
ብታረጊ ደግሞ የሰው የሚተዋት አይተዋትም።
ካላረጉ Especially ደግሞ
አይተዋትም። So ቤተሰብሽን አሳውቂ፣ ብቻሽን ባትንቀሳቀሽ ይመከራል። ምክንያቱም ይሄ እንትን ከባድ ነው።
ጨለማ ቦታ ላይ ብቻሽን አትንቀሳቀሽ። Be very careful። የሆነ ሴንቲ ምናምን እሺ።
አዎ እውነት።
እውነት።
Spray ምናምን አይኑ ላይ የሚነፋ እንዲህ ስንት ነገር። ሴንቲስ እንደው ቢሞትባት ደግሞ ሌላ crime፣ self defense ቢሆንም ያሳስራታል ከሆነ ነፍስ በማጥፋቷ።
የሆነ አይኑን ነው።
አይ እንትን spray ብታረግስ እንዲህ ብሎ መቼስ አይዛትም። አንድ
ከይታ ነው አንቺ እንደዚህ አይነት ሰው ሲጀመር
እልህ ብዙ ነገር ያስገባል።
በጣም አድሬናሊን ውስጥ ስለሚሆን እንዲህ አይነት ነገር ወስኖ ሲመጣ ጉልበት ይኖረዋል።
ያስደርጋል።
ገባሽ?
The devil is with him, so-
Exactly. You never know ምን ያክል physical strength እንዳለው actually ደግሞ might be gym bro ምናምን ገባሽ? ስለዚህ እንደዚህ አይነት ሰው የሆነ even ወቅተሽውም አይሰማሽም። Scratch አድርገሽው በሹካ ምናምን ሹካ ያዥ።
ኧረ Violence አሁን ይሄን post ስታደርጊ violence የለውም ብለሽ ነው እንትን ልትሞይ ነው እንዲህ ቸኪበት።
በአማርኛ ነው ያወራነው ሰው የለውም።
Okay.
At least ሹካ ያዢ ከምር።
አዎ የሆነ ብቻ ራስሽን የምጠብቂበት ነገር ያዢ።
ነገር ያዢ።
ሴት ልጅ normally ማለት ነው self defense መማር አለባት። እንደ basic skill ነው። ልክ ልጆቻችንን ትምህርት ቤት አስገብተን በቃ academics ግድ ነው እንደምንለው basic self defense skill ያስፈልጋታል።
At least ይሄ ንቃትሽ ይሄ በቃ very you have to be very self aware፣ ዙሪያሽ ምናምን በቃ surrounding ሽ በጣም ማወቅ አለብሽ።
ያስፈልጋታል። Conscious,
የሆነ ነገር ቢፈጠር
እንደ ሮጠሽ የምታመጭ መሆን አለብሽ።
You need to have that ጭንቅላትሽ ይሄ ሲደነግጥ ድርቅ የምትይ አሁን እቺ አስፋልት አንቺ እግዚአብሔር አስፋልት መሪ እንትን እየተሻገር መኪና ከመጣ ልዩ ልዩ ምናምን ብለሽ ትቆማች።
እግሬ ከዳኛ እና ወይ ልዩ ደግሞ she over panics፣ ሁለታችን ወይ አልሄድም ወይ አልቆምም።
No ማለት like you can't run, so like that እንትን off, okay, በቃ danger ውስጥ ነኝ፣ I need to do something። የሆነ situation ሽን assess አድርገሽ ያ ጉብዝና ያስፈልግሻል።
ያስፈልጋል። በቃ ሴት ልጅ especially በቃ ለምን ታሳድጉም በሉ ለምንም ለምንም በቃ በእንደዚህ አይነት skill ማድረግ አለባት።
Letting your kids or your girls grow up with ይሄ awareness. I know it's not ደስ የሚል mentality. I know ወንዶችን ለምን change አናረግም ምናምን ልንል እንችላለን። Obviously.
ወንድ ልጃችሁን while raising them right, you have to raise the girls.
እናንተ ያላሳደጋችሁት ብዙ ወንድ ነው ያለው።
አዎ።
ማዘጋጀት አለባችሁ። So you have to tell them, "Hey, እንዲህ እንዲህ ሊፈጠር ይችላል። There are bad people in this world who want to hurt you."
What you gonna do?
ምናምን ነገር። ስለዚህ እንዲህ እንዲህ ማድረግ አለብሽ።
At least good runner መሆን አለባት። ያ ፊልም ላይ ያቺ ከአፓርትመንት ስትሮጥ መኪና ምናምን ተደርጋ ምናምን፣ ቆይ
ዝም ብለሽ
ሩጫዋ እንዴት እንደሚያረካ ማለት እንትን አግቷት for long time እንትን ሆና ስቶት የመውጣት ድል አገኘች ማለት ነው። እና ሙሉ compound ኡ ተመሳሳይ ነው። ለመጠቆም በማይመች መልኩ ነው የታገተችው። ክፍት እንዳደረገችው የሮጠችው አሯር በቃ ፖሊስ እስክታገኝ አትዞርም። በቃ እንዴት እንደሚያረካ ሩጫ በኢየሱስ ስም ፓንተር ቢያት በቃ እንዴት እንደሚያረካ አሯር ወይኔ በስመ አብ። እና አሁን ቲክቶክ ላይ trend ሆኗል። ሴቶች ሲሮጡ ምናምን ብለው እንዲህ እየቀለዱ የሚያሳዩቸው እና like ሴቶች ግን ችግር ላይ ገብተው ሲሮጡ ተብሎ እሷን ነው እያደረጓት ያሉትና በጣም እና at least good runner መሆን አለባት። Anyways, off topic ነው የምናወራው ወሬ ግን ወደ ልጅቷ ስንመለስ ለቤተሰብሽ አሳውቂ፣ stay safe። ከቻልሽ ሀገር ብትቀይሪ ጥሩ ነው። ካልሆነ ግን በቃ immediate ጠላትሽ እንደሆነ make people aware that this guy is the enemy። የሆነ ነገር ብትሆኚ ብትጠፊ እሱ ቤት እንዲመጡ አድርገሽ aware people እንጂ ሌላ ምንም ልታደርግ አትችልም። እሺ ወደ ሌላ story እንግባ። ሴት በጣም። Hi ladies, my boyfriend and I have been together for 2 years እና ከኮሌጅ ጀምሮ ጓደኛሞች ነበርን። Small argument ምናምን ይኖረናል፣ ግን ሁሌ ነገሮችን እናስተካክለዋለን እስከ last week ድረስ። During dinner date የራሱን mirror selfie አሳየኝ። ምንድነው የ mirror selfie ተነስቶ የእሱንና የሴት ጓደኛውን ፎቶ አሳየኝ ሰልፊ ተነስቶ። ከዛ my heart stopped፣ ምን ማለት ልቤን አመመኝ ወጋኝ ምናምን ነገር አለች እና he told he was going out with one of his friend earlier that week. Okay, so ከሴት ጋር ስታየው ከዛች ልጅ ጋር date እያደረግን ነው ሊላት መስሏት ነው ልቧ ጸጥ ያለው። ከዛ so assumption ነው እሺ። ግን he never mentioned ሴት ልትሆን እንደምትችል እንደሚወጣ ነግሯታል።
ግን እሷን አልነገራትም።
ሴት ናት ብሎ ግን እና the selfie is just them two, so I was mad። ለምንድን ነው ከእሷ ጋር የወጣው? I wouldn't mind if it was a group.
Group.
So overwhelmed ሬስቶራንቱ ወጣሁ።
እንትን weird ነው።
ሬስቶራንቱ ጥዬ ወጣሁኝ። ከዛ ስጠይቀው he explained old friend ናት እና ከ state ነው ልጎበኝ like ወደ ሀገር መታ ላገኛት ነው ምናምን ነገር ነው ያላት። Still betrayed የሆንኩ አይነት ስሜት ተሰምቶኛል እና ignore ላደረገው አልቻልኩኝም የተሰማኝ
ስሜት። Let your partner know ሰው ካገኘሽ ጾታቸውን like
Even the relationship ራሱ ለምን ነው የምታገኘው? I wanna know the reason too. What do you mean?
ጓደኛዬ ከውጭ መጥታ like አዎ አንድ ሰው ከውጭ መጥቶ ካለኝ
ማን የት ነበር ይህ ሰው? ምንድን ለምን ነው የምታገኘው?
And then ያን ሁሉ እንደዛ ስትጠይቂው እሷ አንቺ ሴት የሚለው mention ሳያደርግ ቀርቶ I see something's off.
ምን ነበር relationship? Something ምንም ጥያቄ የለውም እኮ። So if I was overreacting or simply so overreact እያደረኩኝ ነው ወይስ ምን? I broke up with him on the spot. Unsure if I was overreacting ወይስ you shouldn't break up with him to that point ያደርሳል። Depends on the answer is giving ወይ ደግሞ ከዛ በፊት gather ያደረግሽውን data matter ያደርጋል። Like በጣም trip እያደረገ ከነበረ እና ይሄ conclusion ከሆነ like decision እዛው make sense። ግን እዛ ሰዓት ያቺ ብቻ ከሆነች ያየሽው
Everything else አሪፍ ሆኖ ይሄ silly problems ብቻ እስከዛሬ ከነበሯችሁ ነው ይሄ ከሆነ the biggest thing, I feel like
Break up ድረስ አይደርስም። ምናልባት sometimes, by the way, the way we react to things ማለት ነው ያን ሰው ድብቅብቅ እንዲል ያደርገዋል። በቃ ይሄ ነገር አትወደውም፣ በቃ it's one time thing፣ ባልነግራትም ጓደኛንም ባላስቀይም ምናምን ሰው መወሻሸቅ ውስጥ የሚገባው።
Don't you think that's the best case scenario?
That's the best ምንም
በጣም the best because you never know። እንዳልኩሽ ነው፣ መጀመሪያ የልትሄድ ነው ብላው because if you're dating and you're that close እያንዳንዱ move ሽን አውቃለሁ። So like ሰው አገኛለሁ ብሎሽ ነው አንድ ጀለስ እያገኘው ነው ምናምን ብሎሽ
ፎቶ ለመነሳት ደረጃ ከደረስሽ እውነት ነው you're that comfortable, so you should be able to tell me ምናምን ወይ ደግሞ በሰዓቱ ቢልክላት ወይ she would have felt better. Joy እንትን ነው share እያደረጋት ነው
Much better. Oh, okay, ከማን ጋር at least in the moment ታውቂዋለሽ የት እንዳለ። You know, it's
Breaking up ግን I don't think Ah.
Talk about it. Breaking up is a bit hard.
Hi ጥቡቃት፣ በጣም ነው የምወዳችሁ። ከምር ማህዬ የተባረከ ትዳር ይሁንልሽ ማሬ። ልዩ ደግሞ ቲክቶክ award በመሸለምሽ በጣም ደስ ብሎኛል። ምንድነው message ተጽፌልሽ ነበር እና ብቻ message congra ብላ message ጽፋልሻለች።
Thank you.
እናመሰግናለን።
Message ጽፌልሽ ትሩ
እኮ። እና ወደ ታሪክ ስገባ ባለፈው ልዩ 30ዎቹ story አያልቁም ወይ ብላ ነበር። መተናል። አሀ፣ 30ዎቹ እድሜ ላይ ያሉ ሰዎች story አይልኩልንም ምናምን remember 90 ወስዶብን okay ብላ ነበረ። መተናል። ጓደኛ ነበረኝ። በ4 ዓመታችን ተለያየን። ጉድ የሚያስብል ፍቅር ነበረን። እንቁረብ ምንድን ነው? እንቀርብ ነበር።
እንቀራረብ ነበር።
Okay.
እንቆርብ ነበር።
በትክክል የመጋባት እቅድ ነበረ።
I think ሳትጋቢ መቁረብ ትችላለሽ።
አትሲ ቁርባን ማለት እኮ ጋብቻ ነው።
Maybe they just like ብቻዬን ሄጄ እኩል ቀን በሴቶች በወንዶች ብቻቸውን ገብተው ቆርበው ይወጣሉ።
አይ maybe ቁርባንም ላይሆን ይችላል። እዛ ላይ እንትና limit እናድርገው። በትክክል የመጋባት እቅድ ነበረ፣ ግን አልሆነም። አንዷ መታ ሀፈፍ አረገችው፣ አረገዝኩ ምናምን ብላ
አስረግዟት።
እኮ thank you. ለማርገዝ ገብተሻል። What you have to do to make her pregnant?
ሀፈፍ አድርጋ
ሀባ አለ ይስቲቲ ወሰደችብኝ ወሰደችልኝ።
Yeah, exactly.
እሺ፣ አረገዝኩ ምናምን ብላ በቃ ረበሸችን። መሀላችን
Your husband is ዩቲዩብን ተግባብተናታል።
በጣም በጣም ከባድ ጥል ተፈጠረ።
ያለው
ተናደድኩ። እየቆረብን ምናምን okay፣ እየቆረቡ ነው አንድ ላይ okay አልኩት።
እየቆረቡ።
ቤተሰብ አወቁ፣ አነጋገሩን፣ ታረቁ ምናምን ተባል። ተሳስቻለሁ ብሎ ይቅርታ ጠየቀ። እኔ ደግሞ በቃ ከምነግራችሁ በላይ
God መድኃኒዓለም ጠብቀኝ።
ጠብቀኝ።
God.
ቆርበሽ?
No, ህይወት መሰርታለሁ እያልሽ ልጅ ከሱ ጋር ስኮልድ እያልኩ ከሌላ ሲያስረግዝ and I have to like accept that ከኔ አይሆንም። የመጀመሪያ ይሄን ሁላ
ይሻለኛል። ከኔ 4 ዓመት አይደለ የ7 ዓመት ልጅ ቢመጣ ልጁ ነኝ ብሎ ይሻለኛል።
በደንብ።
That's okay.
ፈርቼሽ ነው አልነገርኩ። አዎ።
በቃ ይሻላል። ኧረ አላውቅምስ ቢለኝ ከአንቺ እኮ እናወኩትስ ቢለኝ ከአንቺ እኮ እናወኩትስ ቢለኝ
እንዴ ድንገት የሚናገሩ ሰዎች እኮ አሉ።
አዎ፣ ብቻ በላይ ከፋኝ። በቃ እንዳላይ ካልኩት በቃ ብዙ ነገር አለው እንዳይደብራችሁ አጠር ላድርገው እንጂ ብዙ አለ። ተለያየን። ልጁ ካረገዛት ልጅ ጋር ትዳር መሰረተ። እኔ በቃ እኔ ደግሞ ከዛ በኋላ የሆነች ከዝኔ ውጭ የምትኖር አለች እና ሰው ላስተዋውቅሽ ብላ አስተዋወቀችኝ። እምቢ ብያት ነበረ። ብቻ ከዚህ በፊት ስለተጎዳው ደብሮኝ ስለነበር ከዛ ስትጨቀጭቀኝ እሺ አልኳት። ከልጁ ተዋወቅን። ልጁ ማውራት ጀመርን። ልጁ ደስ ይላል፣ አስተዋይ ነው፣ ብር ይልካል። በጣም አስተዋይ ነው።
Yeah, በጣም አስተዋይ።
ይልካል። እሱ አስተዋይ ነው። እሺ ላከልኝ ላክልኝ ብዬ አላውቅም። እራሱ ነው የሚልክልኝ። በጣም አስተዋይ ነው። በቃ ለቤተሰብ ይልካል። በጣም አስተዋይ ነው። በቃ ከምነግራችሁ በላይ የዋህ ነው።
Extreme. በጣም።
በጣም የዋህ ነው እንጂ። እሺ ኪጣ ተመችቶኛል። የት አለ? Process ም ጀምሮልኝ ነበር።
Horror.
እንደምናውቀው ልጁ
የዋህ ነው። በጣም አስተዋይ ነው።
ጀምሮልኝ ነበር እና ስራ busy ነው። እረፍት ሲሆን ግን ስልክ ይደውላል። በ video call ነው የምናወራው። እኔ ስራ ቦታ ይሁን በጣም ይሁን ምን ስራ ቦታ ይሁን፣ ኧረ በስመ አብ፣ ስራ ቤትም ይሁን ቤትም ይሁን video call ነው የምናወራው። እና አንድ ቀን የሆነች ጓደኛዬ፣ ጓደኛ ነው፣ ጓደኛዬ ነገር ናት እና best ምናምን አይደለችም፣ እንቀራረባለን እንጂ ስናወራ ሁሌ ትመጣለች እና አስተዋወቅኳት። ከዛ በኋላ በደወለ ቁጥር ከመጣች ሰላም ትለዋለች። እና የሆነ ቀን ስልክ ማልጠቀምበት ቦታ ሄድኩኝና ለሳምንት የሚሆን ጠፋሁኝ። እንዳልደውል የሄድኩበት ቦታ ኔትወርክ አልነበረኝም። ከዛ ከሳምንት በኋላ ስመጣ ስልኬ ብዙ ጥሪ ነበረው። ወዲያው ነው የደወልኩለት፣ ግን ስራ ስለነበረ አላነሳውም ነበረ። ከዛ ከስራ ወጥቶ ደወለልኝ ምናምን፣ ምን ሆነሽ ነው እንደዚህ የጠፋሽው ምናምን አለኝ። ሁሉ ነገር ነገርኩት፣ ደስ አለው። እኔ ደግሞ ሲጨንቀኝ የጓደኛሽን FB አግኝቼ ስፈልጋት የአባቷን ስም ስለማላውቀው አላገኘኋትም አለኝ። ከዛ በኋላ ግን ጠፋ። ስደውል አያነሳም፣ አይቶ ዝም ነው የሚለው። ከዛ ቀን ጀምሮ ደግሞ ልጅቷ፣ I think we know where this story is going. የአባቷ ስም ስለማላውቅ አላገኘኋትም አለኝ። ብቻ ከዛ በኋላ ስደውል አያነሳም፣ አይቶ ዝም ነው የሚለው። ከዛ ቀን ጀምሮ ደግሞ ልጅቷ ስራ ቦታዬ መምጣት አቆመች እና ምን ላድርግ? ቤተሰቦችዬ ደግሞ አግቢ በቃ ተይው እያሉኝ፣ ወይ አግቢ ወይ ተይው በቃ እያሉኝ ነው። እኔ ደግሞ ከበደኝ። እስኪ መላ በሉኝ። ልጠብቀው እስከሚደውል ወይስ ዝም ብዬ ላግባ እዚህ? Where's the market?
Are you dating አግቢ እየተባልሽ ያለሽው ሰው? I don't understand.
ዝም ብለሽ I think should I give up on him and just እዚህ ልሞክር ያለኝን እድል ወይስ
Give up on him እንዴ? እርግጠኛ አይነት ነገር ያልሰጠሽን ሰው ቁጭ ብሎ መጠበቅ it's I mean በጣም
ጓደኛሽ ግን ምንድን ነው?
ለምን እሷ አታናግራት? Randomly አንቺ ለምን ስራ ቦታ አትሄጂም? Or like let's hang out ምናምን በያት።
Check her phone.
Check her phone.
Yeah, you will see text ኡ ምንም ምንም እዛ ነው። ምንም ጥያቄ የለውም።
አዋርጃት። እንደዚህ አይነት ሰው ማማረር ነው እውነት።
ሲያስቀጥል
ብለሽ ስራ ትሄጂና አምጪ ስልክሽን አንቺ ሰው ፊት አንቺ ቅሌታም ብዬ አቃልዬሽ ስራሽን livelihood ሽን አበላሽቸው እሄዳለሁ።
በቃ እውነት ይሄ ብልግና ነው፣ ብልግና ነው።
ከዛ ሰው ይህ ይልሻል።
ታዲያ
እሺ ጓደኛ ነሽ እየተባልሽ
ታዲያ ኧረ እኔ ባሌን አላሳይም ለሷ ብሎ።
By the way ይሄ reputation ደግሞ መቼም አይለቅሽ።
መቼም አይለቅሽ።
ማለት it does not matter if you are on social media or not.
ይተላለፍ ይችላል።
ይሄ በቃ እንዲህ አይነት ወሬ ይደርሳል።
አዎ።
እቺ የሰው ባል፣ ኧረ ባላችሁን ደብቁ፣ ደንብ ነው የሚደርሰው።
በቃ code የሚሰብር ደግሞ በጣም ያማል።
የ high Like እኔ እንጃ like
ከወንዱ በላይ። ለምን we're supposed to protect ገባሽ?
each other. And it's like
ከአንቺ ከምቻ መጣሁት ምንድን ነው ጋር እኮ that's በጣም foolish መሆን እኮ ነው።
እኔ ጋር ሊቆይ
Unless ከአንቺ ጋር beef ከሌለኝ እና አንቺን ጋር ከሆነ ችግሬ እሱ ቆየ አልቆየ doesn't matter፣ በቃ ከአንቺ ጋር ነው ችግሬ እንጂ እውነት ከእሱ ጋር እንዴት ነው ወደ እኔ
Maybe አላማ ውጭ መሄድ ብቻ ከሆነ።
ለዚችም ልጅ process ጀምሮላት ነበር። What's my guarantee? ገባሻ? የሆነ እኔ እንጃ አላውቅም። መጀመሪያ ፌስቡክ ላይ ፈለግኳት ምናምን ሲል he was that concerned ብዬ ነበረ።
እኔ መሰለኝ ምንድን እሱ normal ሆኖ እሷ push አድርጋ ልትመጣ ነው መሰለኝ ልጅቷ እንጂ እኔ ምን
ግን next time እንደዚህ ስትወጪ ምናምን የሆነ ቦታ ለሳምንት ስልክ ኔትወርክ የማይኖርበት ቦታ ታውቂዋለሽ አ? አይኖርም እንደዚህ እንደዚህ ብለሽ ቀድመሽ ተናገሪ። ምክንያቱም እንደዚህ አይነት ክፍተቶች ናቸው ለሴጣንም በቃ ሊያጠቃሽ የሚፈልግ ሰው እንደዚህ አይነት moment ነው የሚጠብቀው to use opportunity። እና የዛን ሰው ጥንካሬ ሳታውቂ እንደዚህ አይነት ክፍተቶች አትፍጠሪ። Next time pre awareness ማለት አይደለ? ገዳም ልገቢ ከሆነ ኔትወርክ ማለት ታውቂያለሽ። So ለሳምንት
ወይ ገጠር ልትሄጂ ከሆነ ምናምን ታውቂያለሽ፣ ኔትወርክ ሊጠፋ ይችላል።
ገጠር በቃ ለሳምንት የለውም። አዎ በቃ explain the reason and then go there and then take pictures, maybe evidence ምናምን ካስፈለገ አሉ። ብቻ የሆነ እንደዚህ አይነት የሚታወቅ ክፍተት የሚፈጠር ነገር ቀድመሽ እንትን። ጓደኛዬ ግን በጣም በጣም ኧረ በጣም።
የሚደብር ሰው ነው።
ሰላም ውዶች፣ እንዴት ናችሁ? ሁላችሁንም በጣም ነው የምንወዳችሁ፣ እኛም ደግሞ እንወዳችኋለን። አማርኛ ስለጻፍሽልን thank you for explaining ለምን በአማርኛ ሲሆን እንደሚቀለኝ።
እንዴት?
ለነሰይፈ እዛ ፖድካስት ላይ it's because እንግሊዝኛ ከሆነ አእምሮ ውስጥ እየተረጎምክ ነው የምታወራው ምናምን። Oh, thank you. ለዛ ነው። ግቡና ያዩት please።
Yeah, አንቀጽ 29 there are friends. ትናንትና by the way የአውራን team አግኝቻቸው
ምን አልሻቸው?
እኛ ስንት ጊዜ ስንጠይቅ ከዛ ከና አቡሽ ጋር ነበሩ። አቡሽ አይ ምናምን ብዬ ሰላም ብዬ እኛ ነይ ስንልሽ ከማህሌት ጋር ምናምን ስንት ጊዜ እምቢ ብለሽ እነሱ ጋር ብስራተ ገብርኤል እኮ ነው ለዛ ነው አልኩት። የት ነው የምንኖረው? እኔ ሀገር ቂጥ ያለ እና ምን ችግር አለው? ምንድን ነው የምታካብጂው? ምናምን አለኝ።
እንዴት እንደሚያሳፍር እኔ
እሺ እመጣለሁ። እሺ።
ሁሌ እደውላለሁ እየተባለ የሚዘጋው ነው። ኧረ በኢየሱስ my God። ብቻ እሺ፣ ወደ ጉዳዩ ልግባ። እኔ 26 ዓመቴ ነው እና ከበፊት relationship break up ካደረግኩኝ ቆይቻለሁ እና ብቸኝነት ምርር እያለኝ ነው።
Oh my God, 26 ዓመትሽ ነው እንጂ?
እኔ አዎ። It's okay, I'm married.
Yeah, true.
It's okay.
Oh my God.
Oh my God.
26 ዓመት ሊሆነኝ ነው።
I'm not that old.
No, I'm sad for myself now.
ብቸኝነት ምርር እያለኝ ነው። ለእሱ ብዬ ሰው ልቀርብ ስሞክር ምንም mood ኣችን አይሄድም። በዚህ በኩል የሰው ጭቅጭቅ አለ። መች ነው የምጠብሺው ምናምን። ግን አሁን ላይ አንድ የተመቸኝ ልጅ አለ። በጀማንን ማለት ብዙ ሴትና ወንድ ነው ያለው። የተመቸኝ ልጅ Mister X ብለን እንያዘው። Mister X ከጀማ ውስጥ የተመቸችው ልጅ አለች። የሆነ ያስታውቅበታል። ግን ለእኔ የሚለኝ አለ አይደለ፣ ሌላ የሚወዳ ልጅ እንዳለች ነው። ደግሞ ሁሌ ለእኔ ነው እንደዛ ብሎ የሚያወራልኝ። እኔ ደግሞ በቃ ስለ እሷ ሲያወራ ድብር እያለኝ ነው። እና ከጀማው የተመቸችው ልጅ አለች አላልኳችሁ? እሷን እኔ ማርያምን ነው የምላችሁ በጣም ነው የምወዳት። እንደ ልቤ የምትሆንልኝ ልጅ ናት። አሁን ግራ የገባኝ በእሱ ምክንያት እኔ ከ group ልውጣ? እኔ ሁሉንም ወዳቸዋለሁ፣ ግን እሱን በቀረቡ ቁጥር ደግሞ በጣም እየደበረኝ ነው። ሰው ሳይፈልግሽ አብሮ መዋል ደስ አይልም። እሺ ምን ላድርግ? ግራ ገባኝ እኮ። ከ group ልውጣ ወይስ ምን ይሻላል? በእናታችሁ በደንብ ነው ምክራችሁን የምፈልገው። አንድ ማማከራ ጓደኛዬ ቅድም ያልኳችሁ ናት። እሷን ደግሞ ምን ብዬ አማከራታለሁ? እና በማርያም በተረፈ መልስ ስጡኝ። ምክር ከወዲሁ አመሰግናለሁ። ወዳችኋለሁ ብላለች።
ከ group መውጣት አይጠበቅብሽም። You just like him, try to not like him anymore. I think በቃ simple ነገር ያ ነው።
እንጂ ደግሞ እንዴ በጣም እንዲህ ማለት በጣም የምትወጂው circle ማግኘት እኮ በጣም it's an amazing life። ከምትወጂው ሰው ከማጣት በላይ ነው የሚያመው።
አዋ እውነት አልወጣም። እሱ ቢቀርብኝ ይሻለኛል።
እና እሱ ምክንያቱም ብትሄጂም ለምን ምናምን ጥያቄ ይመጣል። ምን በሽታ አስረጂ ነው መውጣቱ more work ነው።
You know what's easy?
እሱን
ልጅቷን close ከሆንሽ, like let's say I like a guy and he likes Mahalet. So I can't have him because he likes her. እኔ ደግሞ I know honest ከሆንሽ ከእሷ ከአንቺ ጋር ሲሆን የሚረብሸኝ ከሆነ I just come to you, አንቺ ነሽ የምትለኝ። "Hey, I like this guy እና what do you feel?" Like አንቺን በጣም ወድጄዋለሁ ካልሽ ያ በመሀል መግባት ነው። ግን if you're like "I don't care" ካልሽኝ ግን በቃ he likes you ከተረዳሁት ነገር እና I really liked him, so obviously ወደ አንቺን እየተመቸሽ ወደ እኔ ማምጣት አልችልም። So push ካደረገ I would just make me happy, nothing እንዳይፈጠር ብታረጊ so that friendship ሽን ትይዣለሽ at least and then the guy ይቀራል ወጥቶ።
Yeah. I think that's
And I feel like የሚረብሽሽ is the possibility of them being together. So ያንን አንቺ ይሄ መቁረጥም አይደለም just because አንድ ላይ ከሆኑ አንቺም healthy friend አትሆኝም። ከ group ወጣሽም አልወጣሽም። So it's better talk to her. እሱ ነው የሚቀለው።
Yeah, I no, I agree with every እንትን። ለዛ listen to her, she's right. እና ወዳችኋለሁ፣ እንወዳችኋለን። Next ቪዲዮችን still story የሚኖረው
አይደል?
አዎ።
What do you guys think? ንገሩ።
አሪያ በጣም have lots of story to catch up። ለዛ story እናቃልና ደግሞ እንመጣለን።
Especially አሁን next week time አድርገን በደንብ ረጅም ቪዲዮ ምናምን አድርገን 40 ደቂቃ።
ለእኔ ተራ ሲሆን ምን ይዛሩ አረዘመ።
Like it's morning.
Why?
It's morning.
እሺ እውነትሽ ነው። ቁርስ ባልበላ እንጀታችን ነው እያወራን ያለ ነው። Just letting you know እየከፈልን ነው ያለውን ዋጋ። Okay.
Okay.
እና አንዴ እናዛጋ ነው። ለልዩ ቡና መጥቶላታል። By the way.
I know እየጠጣሁት ነው። በጣም ነው የሚጣፍጠው። By the way.
ማርያም።
እውነት ተመችቶኝ ነው የጠጣሁት ያለው።
አይ አሪፍ። በቃ እንወዳችኋለን። Like፣ subscribe ማድረግ እንዳትረሱ። Engage well እና አሁን አጥፉት። በቃ ሀበሻ አይደለም ይገኛል። የሌሎችን ቪዲዮዎች ሳታበሩ።
ሳታበሩ።
ቻው።